አሰላሙ አለይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞች ሰላም ሰላም ብያለሁኝ። እና እንዴት ናችሁ? ጤንነት እንዴት ይዟችኋል? ሁሉ ሰላም? ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ሰላም ብያለሁኝ። እና ውድ የመዳም ቅመሞች እኛው ለእኛው እንደግ የሚለው ነገር እውነት ነው። አንድ ጥያቄ አለኝ ደግሞ ማለት ነው። Subscribe የተደራረግ ነው ለምንድን ነው እናንተ ዋናዎቹ ማለት ነው ምሳሌ የግሩፖቹ መሪዎች የምናስወቅሰው ለምንድን ነው? የእናንተ ሲታይላችሁ ምሳሌ ብዙ ተከታይ ያላችሁ ማለት ነው፣ ብዙ subscribe ያላችሁ እህት ወንድሞቼ ማለት ነው። ለምን ነው ትንሽ subscribe ያለንን መታችሁ የማታውን? እናንተን እኛ እያየናችሁ እናንተ የማትመጡት ለምንድን ነው? ሁለተኛ ደግሞ group ኡ ላይ ያላችሁ ሁላችሁም ማለት ነው ዋናዎቹን ምሳሌ group ኦቹ መሪዎች ለምን ሄዳችሁ ትወቅሷቸዋላችሁ? እነሱ ምን ይሆኑ ማለት ምሳሌ የመጣላቸውን ስም ነው የሚጭኑት የሚያስተላልፉት። እናንተ ትልልቅ እንትን ተከታይ ያላችሁ እናንተ እውነት ነው live ላይ ምናምን ሊያስገባችኋል subscribe ኣችሁ ትልቅ ስለሆነ፣ ግን ትንንሽ subscribe የሌለው ለምን የማታዩት? ለምንድን ነው subscribe የማታደርጉት? እናንተ እየተታየላችሁ ለምንድን ነው የማታውላቸው? ምሳሌ እንደ እኔ ምሳሌ እኔ ቢያንስ ብዙ ሰው ነው subscribe ያደረግኩት። 21 ሰው ብቻ ነው እኔን subscribe ያደረገኝ ማለት ነው። 21 ሰው እና ተጀመሩ አንድ 20 ቀን ይሆናል። 21 ሰው ብቻ ነው subscribe ያደረገኝ ማለት ነው። ማአት ነው ግን የሚለቀቀው በየቀኑ እኔ አዳዲስ ነው subscribe የማደርገው፣ ግን እኔን የሚያደርገኝ ያደረገኝ 21 ሰው ብቻ። እኔ የነበረኝ 39 ነበረ subscribe፣ አሁን 61 ነው ማለት ነው። ስለዚህ 61 ሰው ነው ያደረገኝ። ምሳሌ 39 ተዛለ 22 ሰው ብቻ ነው። እና ለኩላህል ለምንድን ነው የማታደርጉት? እኛ እያደረግን እኛ እያየናችሁ የሰውስ ሀቅ አይሆንባችሁም ወይ? ስራ ፈተው ነው የእናንተን ደቂቃ 10ም ደቂቃ የመጣውን ደቂቃ ለማየት ስራ ተፈቶ ነው የምናይላችሁ ማለት ነው። በቃ እንዲህ ያደረጋችሁ ወይም እኛ እያየናችሁ የምንለቁትን ሁሉ እናያላችኋለን። እናንተ ግን መታችሁ የማታዩት ለምንድን ነው? ዋናዎቹን ገብታችሁ አትውቀሱ። የኔ ለምን አልታየም፣ የኔ እንደዛ ለምን አላለም? እነሱ ምን ይሆኑ? እነሱ ምን ይሆኑ? ያኔ የመጣላቸውን ነው የሚያስተናግዱት። እናንተ እየታየላችሁ የሰውን ሀቅ ለምን ትበላላችሁ? ሀቅናስ እና የመዳም ቅመሞች ለምንድን ነው ግን አንድ ነገር አለኝ። ኢትዮጵያ ላይ ያሉትን በውሸት ተፋታን፣ በውሸት ተጋባን፣ በውሸት እንዲህ ያደረገን የሚሉት ሰዎች ተከታይ አላቸው ማለት ነው። በውሸት ግን በአሁን ሰዓት ማለት ነው የመጨረሻ ዘመን ስለሆነ ዘመኑ ራሱ ዘመኑ አይደለም እኛ ራሱ ማለቴ ኦ ብሎ የሚሄደው ጋ ነው የምንሄደው እንጂማ እኛ ራሳችን በራሳችን የመዳም ቅመሞች ብንደጋገፍ እኛ የእህትሽን ወይም የወንድምሽን አድርግን እይልኝ ዩቱብ እንዲቆጥርልኝ ምናምን ሲሏችሁ እንትን አትሉም። ግን እነዛን የሚያሽቃብጡትን እነዛን ባለብሮችን በእኛው በራሳችን ብር አግኝተው እኛ እያየናቸው አግኝተው ዞረው ገረድ ይሉናል፣ ዞረው የሸቃሊት ይሉናል። በእኛ ሰው ሆነው ማለት ነው። በእኛ አልፎላቸው ይሰርቡናል። ስለዚህ እኛ እንድንሰደብ ቦታ የምንሰጠው ራሳችን ነን።
ለምን እኛ ራስ በራሳችን እንድናድግ አናስብም? እኛ ራስ በራሳችን ለምን አናስብም? እንድንለወጥ ለምን? በቃ እኔ ማለት ነው አሁን አነሳለሁ፣ ያደረጉኝን አደርጋለሁ፣ ያላደረጉኝን እያየሁ አነሳለሁ። በ comment እያንዳንዳችሁን comment ላይ ያላችሁ እናንተ subscribe ኦች ናችሁ፣ ግን እኔ እያየኋችሁ ያላደረጋችሁኝን አውቃችኋለሁ፣ አወጣዋለሁኝ፣ አነሳለሁ። Follow ዬን እንትኔን subscribe ኤን አነሳለሁ። ለምን እናንተ እኛ እናይላቸዋለን፣ እናንተ የእኛን አታውም። እና እኔ የምለው ነገር ቢኖር ማለት ነው እኔም አነሳለሁ። አሁን ዛሬ 61 ነው። ዛሬ ስንት እንደሚሆን አላውቅም። 22 ሰው ነው ያደረገኝ ማለት ነው። እኔ ግን እጄ ሁሉ ይወልቃል እንትን በማለት ማለት subscribe በማድረግ የሚመጣውን ሰው ሁሉ subscribe እያደረጉ ለምን group ላይ ስላላቸው። ስለዚህ የማታደርጉ የተሆነ እኔም አነሳለሁ። ለምን ስልኬን አስሞላዋለሁ? ለምን full ይሆናል ስልኬ? ያከበረኝን አከብረዋለሁ ዝቅ ብዬ፣ ያላከበረኝን ደግሞ ቦታ አልሰጠውም፣ ቦታ አልሰጠውም። እነግረዋለሁ ፊት ለፊት፣ ፊት ለፊት ነው የምናገረው፣ ነገር ሁሉ ፊት ለፊት ነው። ስለዚህ በአሁን ሰዓት እውነት ተናጋሪ የሚወደው ሰው ስለሌለ ማለት ነው። ስለዚህ ስለ እውነት ስትሉ እያየንላችሁ አትለፉን። እኛ እያየንላችሁ ለምን ታልፉናላችሁ? የእኛንም ሁሉ ንቃችሁን ነው ወላይሽ የሰው ልጅ አይናቅ። እኛው ለኛው ታልተከባበረን ማን ሊያከብረን ነው? ወለ እነ ሶፊንና እንደነ ተውፊቅ ሁሌ ድራማ እንስራ። እኛ ደግሞ የመዳም ቅመሞች አይሳካልንም። ለምን ያለነው በየስርፋው ስለሆነ እንጂ አንድ ላይ ብንሆን እኛም እንደነሱ ድራማ እንሰራ ነበረ ማለት ነው። እና የመዳም ቅመሞች ምሳሌ አንድ ላይ ያላችሁ አንድ ላይ የምትሰሩ ጭውውት ስሩ፣ ጥያቄ ተጠያየቁ። አንድ ላይ አንድ ቤት ወይም እናትና ልጅ ቤት ምናምን የምትሰሩ YouTube ያላችሁ በ prank ሳይሆን በውሸት ሳይሆን በእውነት እውነተኛ ነገር ወይም እውነተኛ ታሪክ ያለው ነገር አስተላልፉ። ውሸት የውሸት ለቅሶ አታልቅሱ። የእውነት እውነት ሁሌም እውነት ስለሆነ ታሸንፋለች። ስለዚህ የሆነ ጭውውት ተጫዋቱ ማለት ጥያቄ ተጠያየቁ። አንድ ላይ የምትሰሩ እናትና ልጅ ቤት ምናምን በቅርብ የምትገናኙ ማለት ነው። እንደዛ እያደረግን እውነተኛ ታሪክ መቼም የመዳም ቅመም ሁሌ የምታወራው ነገር እውነት ነው፣ ግን ማንም አያምናትም እንጂ ማለት ነው። ለምን ስደትን እንግልትን ስለምታውቀው በቀን በቀን የእነሱ ፊት እንዴት እንደሚገርፈን ስለምናውቀው ማለት ነው። እኛ ብዙ ታሪክ አለን። በስደት ቤተሰቡን ያላጣ ወይ ሞላልን እንዲሞላ እንጥራለን። አዱንያ 9 ናት፣ 10 ሞልታ አታውቅምና እህቶቼ ማለቴ የመዳም ቅመሞች አብረን እንደግ ነው የምለው ማለት ነው። አብረ አንቀናና፣ አብረን እንደግ፣ እንስራ፣ እንለወጥ እና እንደዛ ነው የምለው። እማታውኝ subscribe ኤን አነሳለሁ። ለማንኛውም በርቱ፣ ጠንክሩ፣ ስሩ። የሰውን ሀቅ አትብሉ። እሺ፣ ያ ሀቅ ነው። ይህች ልጅ ደክማ ነው የምታያችሁ። ኔትወርክም ተለላት በራሷ መጀና ነው የምታያችሁ ማለት ነው። ለምን ግዴታ የእናንተን ሀቅ መወጣት ስላለባቸው ሀቅ ተወጡ። እሺ፣ group ላይ ያላችሁ ማለት ቴሌግራሞች እና አብሽሩ፣ ጠንክሩ።
እንስራ፣ አብረን እንደግ።